እውነተኛ ታሪክ ነው።
የባህሪያችንን መመኪያ ወላዲተ አምላክን በዓለም አደባባይ ስታሳየን ልባችን በደስታ ሞላ።
ግን ደግሞ ይሄ ሁሉ እንባ ፈሶ ሳይሳካ ቢቀርስ?
በፍቅር የተሞላ ድምጿን ከላይ ሆኖ ሲጠራህ ትሰማዋለህ።
እንግዳ ሰባኪ መሆን ደግነቱ የማንም ቤት እንደምታንኳኳ ሳታውቅ ትሰብካለህ።
በዚያች ምሽት የማይዘነጋ ከልብ የማይወጣ ትልቅ ስብከት ተሰበከ። ከእናንተ መካከል ትናንት የኦሎምፒክ ጨዋታ ያየ ማን ነው?
In the third round.
በ5000 ሜትር ሴቶች ያሸነፈችውን ኢትዮጵያዊት ወጣት አላያችኋትም?
Just behind the two of them. Well, rather, it's Kibiwott now, the
መጀመሪያ ሶስተኛ ደረጃ ላይ ነበር ሆና የሮጠችው።
Lead this race. It's an
ውድድሩ ሊያልቅ ጥቂት ሴኮንዶች ሲቀሩት ግን አንደኛ ሆነች።
By Defar, the former champion. Defar and Dibaba, Cheruiyot.
ሩጫውን ስትጨርስ ተንበረከከች።
It was a strange race. It was a tactical race, wasn't it, really?
በነገራችን ላይ የምነግራችሁ ሁሉ ዓለም ስለሚመለከተው ኦሎምፒክ ነው። ከደረቷ የሆነ ነገር ለማውጣት ታገለች፣ አወጣችው። ምን እንዳወጣች ታውቃላችሁ? የድንግል ማርያምን ስዕል። ኢትዮጵያዊት ስለሆነች ያወጣችው ስዕል በእኛ ቤተ ክርስቲያን እንዳለው አይነት ስዕለ ማርያም ነበር። ወደ ካሜራው አስጠጋችው። በጣም ደስ ብሏታል። 5000 ሜትር አሸንፋ ነው እንግዲህ፣ ስሟ ደፋር ይባላል። ስታሸንፍ ግን ቅድስት ማርያምን አሳየች። አያችሁ፣ ድንግል ማርያም እኮ ትወደዳለች። በዚያች ምሽት መሰረት የብዙሃንን ልብ በደስታ ሞልታው ነበር። የባህሪያችንን መመኪያ ወላዲተ አምላክን በዓለም አደባባይ ስታሳየን ልባችን በደስታ ሞላ። አንድ ወዳጄ ይህን ነገረኝ። ሆስፒታል ስለምሰራ የዚያ ዕለት አዳሪ ነበርኩ። የሆስፒታሉ ሰራተኞችና ህሙማን ውድድሩን ይመለከቱ ነበር። መሰረት ስታሸንፍ ሁሉም በአንድነት ጮኾ ተደሰተ። ጥቂት ቆይቶ የእመቤታችንን ስዕል ስታሳይ የታመሙት ሳይቀሩ ካልጋቸው እየተነሱ ፈነደቁ፣ መሬት ሳሙ። በዚያች ምሽት የእመቤታችን ወዳጅ ሆኖ መሰረትን ዕድሜ ይስጥሽ፣ እመብርሃን ትባርክሽ ያላላት ሰው አልነበረም። በዚያች ምሽት የማይዘነጋ ከልብ የማይወጣ ትልቅ ስብከት ተሰበከ። መጋቢት 16 2008። ዲያቆን ሄኖክ ኃይሌ። አመሰግናለሁ። ወስብሐት ለእግዚአብሔር። ግን እንደው ይሄ አልተፈቀደልኝም፣ ግን እኔ ደስ ስላለኝ አጫጭር ነገር ላንብብላችሁ። በጣም ከመጽሐፉ ጀርባ የተጻፈ ነው። መጽሐፉ እጃችሁ ላይ ካለ እዩት። በደቡብ አፍሪካ ረስተንበርግ ከተማ ያገኘኋት ሕፃን ሳሮን ኢትዮጵያ በጣም መጥፎ ሀገር ናት፣ እኔ ኢትዮጵያ መኖር አልፈልግም አለች። ፊት የተለዋወጠ በአርበኝነት ስሜት ለመከላከል ተነሳሁ። እንዴት እንዴት ያለሽ አልኳት፣ ቁጣዬን ዋጥ አድርጌ። ምንም ሳትረበሽ ቀጠለች። ከፈለክ ጎግል አድርግ፣ ሕፃናትና ሴቶች በብዛት የሚደፈሩትና የሚጠለፉት በኢትዮጵያ ነው አለች። በእርግጠኝነት። እኔ ግን እርሷ ያለችውን ትቼ ኢትዮጵያን ለመከላከል ሞከርኩ። ደቡብ አፍሪካ ቁጭ ብለሽ ኢትዮጵያን ትናገሪያታለሽ እንዴ? እንደ ደቡብ አፍሪካ ወንጀል ያለበት ሀገር አለ እንዴ? አልኳት፣ የሀገሬን ስም ለማስከበር እየተፍጨረጨርኩ። ሳሮን ግን አልተሸነፈችም። ልክ ነህ፣ ግን ደቡብ አፍሪካ ስሟ መጽሐፍ ቅዱስ ላይ አንድም ጊዜ አልተጻፈም፣ ኢትዮጵያ ግን ብዙ ጊዜ ተጽፋለች አለች። ለዚህ ራስ የሚመታ ንግግር ከዝምታ በቀር ምን ልመልስ እችላለሁ ይላል። አመሰግናለሁ።
እውነተኛ ታሪክ ነው። በፈረንጆች 2016 ዓመተ ምህረት በአውሮፓ ሀገረ ስብከት ለአገልግሎት ተጉዤ ነበር። ጉባኤያቱ በተለያዩ ሀገራትና ከተሞች የሚካሄዱ ሲሆን ግንቦት ልደታ ከመከበሩ ከሳምንት በፊት ቩርዝቡርግ ወደምትባል አነስተኛ የጀርመን ከተማ አቅንቼ ነበር። ከተማይቱን ገና እንደረገጥኩ የሆነ መንፈሳዊ መረጋጋት ተሰምቶኝ ነበር። ይህን ስናገር ቀሲስ አብርሃም የተባሉ አብረውኝ የነበሩ አባት አሁን አንተ ያልከውን ቃል በቃል ብፁዕ አቡነ ሙሴም ገና ከተማዋን ሲረግጡ ተናግረውት ነበር። በኋላም ደጋግሜ የተመላለስኩባት የጽሞና ከተማ ነበረች። ቃለ እግዚአብሔርን ሰምተው የማይጠግቡ፣ ረጅም ሰዓት ተምረው በቃ በቃ ቀጥል እንጂ የሚሉ ምዕመናን ባሉባት በዚያች ከተማ የአንድ ሳምንት አገልግሎት ከሰጠው በኋላ የግንቦት ልደታ በዓል ደረሰ። በዕለቱ ወደ ውጭ ወጥተን በዓል ከማክበራችን በፊት አዳራሽ ውስጥ ትምህርተ ወንጌል ተካሄደ። የዕለቱ ትምህርት ከመካኖች በስዕለት ተወልዳ ለዓለም ሁሉ ስጦታ ስለሆነችው ስለ እመቤታችን ልደት ነበር። እግዚአብሔር ባወቀ በዚያ ሰሞን በእመቤታችን ዙሪያ አስተምሬ ስለነበር የግንቦት ልደታውን ጉባኤ ትምህርት ላይ ያተኮርኩት ቅድስት ሐና ልጅ በማጣት ምክንያት ስለደረሰባት ሐዘን፣ የእግዚአብሔርን መጎብኘት፣ እመቤታችን በቅድመ አያቶቿ ሕልም በጨረቃ የተመሰለች ጨረቃችን በግሪኩ ሶሊያና እንደሆነች፣ ምዕመናንም ይህን አስታውሰው ሴት ልጅ ሲወልዱ ሶሊያና ብለው እንዲያወጡ፣ እግዚአብሔር ለኤልሳቤጥና ዘካርያስ ዘግይቶ ልጅ የሰጠው የለመኑትን የማይረሳ አምላክ በመሆኑ እንደሆነ የሚሉት ነጥቦች ላይ አተኩሬ ነበር። ከትምህርተ ወንጌሉ በኋላ ዝማሬ ተዘምሮ ከአዳራሽ ወጥተን የልደታ ዝክር አደረግን። በመጨረሻም ስብሐት ከመባሉ በፊት ከቤተ ክርስቲያኗ ሰበካ ጉባኤ አባላት አንዱ አቶ ተዘራ ተነስቶ ለእመቤታችን ስዕለት መሳል ጀመረ። እኔ ለእመቤታችን በዛሬው በልደቷ ቀን የምሳለው ለእኔ ሳይሆን ለአንዲት እህቴ ነው። የዛሬ ዓመት የልቧን ሐሳብ ብትሞላላትና በምልጃዋ ልጅ ብትሰጣት በግ አመጣለሁ ብሎ ጀመረ። ሌላዋ ቀጠለች። እኔም ምንም የምሳለው የለኝም፣ ስሜን እመቤቴ ታውቀዋለች። የዛሬ ዓመት ልጅ ብትሰጣት እንዲያደርጋለሁ። ሌላው ቀጠለ። እኔም እነሱ ያሉትን እመቤቴ በምልጃዋ ብታሳካላት። ምን አለፋችሁ ሁሉም ተራ በተራ በእንባ እየታጠበ ስለ አንዲት ወጣት ልጅ ማግኘት ስዕለት መሳል ጀመረ። የሰውን ስዕለት እየሰማች አንዲት እህት ማልቀስ ጀመረች። ለ7 ዓመታት ልጅ ለመውለድ ተስፋ ስታደርግ ቆይታ ሐኪሞች ምንም ማድረግ አንችልም ብለዋት ነበር። ልብ አድርጉ፣ የጀርመን ሐኪሞች። 5 ጊዜ ያህል ብትታይም በሕክምና ምንም ማድረግ አልተቻለም። የዚያች ትንሽ ከተማ ጎረቤቶቿ ታዲያ የመካኖቹ ልጅ እመቤታችን ይህችን እህታቸውን እንድትጎበኛት በልደቷ ቀን እያስጨነቋት ነው። አንደኛዋ እንዲያውም ሴት ልጅ ከወለድሽ ቅድም እንደተማርነው ሶሊያና ብለሽ ትጠሪያታለሽ አለቻት። የምናገረው ነገር ቸገረኝ። አዳራሽ ውስጥ በነበረው ጉባኤ ላይ የሰጠሁትን ትምህርት ይህ ታሪክ እንዳለ ባውቅ ኖሮ ሆድ ላለማስባስ ብዬ በመፍራት አልሰጠውም ነበር። እንግዳ ሰባኪ መሆን ደግነቱ የማንም ቤት እንደምታንኳኳ ሳታውቅ ትሰብካል። ቃለ እግዚአብሔሩም አይታሰርም። ልብ ከሚነካው ስዕለት በኋላ የመጨረሻዋ ተናጋሪ ሁሉም ሰው የተሳለላት ወጣት ነፃነት ነበረች። ሳግ እየተናነቃት ዛሬ ለእኔ ታላቅ ቀን ነው፣ ባይሳካ እንኳን አይቆጨኝም። እኔን እንዳሰባችሁ እመቤቴ ታስባችሁ፣ እስከ ዛሬም ቅሬታ እንዳይሰማኝ ልጅ መውደዴን አውቃችሁ ልጆቻችሁን ከኔ ጋር እንዲያሳልፉ እንዲጫወቱ ስታደርጉ ስለነበር አመሰግናለሁ። እመቤቴ እኔንም ብትሰማኝ ለቤተ መቅደሷ ምንጣፍ አስገባለሁ ብላ በእንባ ተሳለች። እኔም በዚህ በፍቅር በተሞላ ምሽት በመገኘቴ እግዚአብሔርን አመሰገንኩት። ሁለት ወይም ሶስት ሆነው በሚጸልዩበት ነገር ቢስማሙ እሰማቸዋለሁ ይላል ወንጌሉ። እጅግ ደስ ይል ነበር። የማሳረጊያ አጭር ትምህርት ከሰጠው በኋላ ከወራት በፊት ከኢየሩሳሌም ይዣቸው የመጣኋቸውን ስጦታዎች አካፍያቸው ስብሐት ብለን የግንቦት ልደታ በዓልን አጠናቀቅን። ግን ደግሞ ይሄው ሁሉ እንባ ፈሶ ሳይሳካ ቢቀርስ እንዲያው እምነታቸው ይደክም ይሆን? የእመቤታችንን ምልጃ ቢጠራጠሩስ? የእግዚአብሔርን ቸርነት ቢክዱስ? ለነገሩ ልጅ ባይወለድም ብዙ ወላጅ ያጡትን እንደ ራስ አድርጎ ማሳደግ ይቻል የለ እንዴ? የግድኛ ያልነው ብቻ ይሁን አይባልም። የማይጠቅመንን ደግሞ ፈጣሪ አይሰጠንም። ግን ደግሞ መጽሐፍ ቅዱስ ላይ ካሉት 7 መካኖች 6ቱ ወልደዋል። ያልወለደችው ሜልኮል በመቅሰፍት ምክንያት ነው። እርግጥ ነው 7 ዓመት ታግሳ ጠብቃለች። ሐኪሞቹ አምስቴ አይተው ምንም ማድረግ አልቻሉም። አጉል ተስፋ ማድረግ ይሆን? በጣም ተጨነቅኩ። ብዙ አላስጨንቃችሁም። ይህ በሆነ ልክ ባመቱ የዚያ ሁሉ እንባ የሆነች ሴት ልጅ ድንግል ማርያም ለነጻነት ሰጠቻት። ለግንቦት ልደታ ሁሉም ስለቱን አስገባ። እኔም በወቅቱ ሌላ ቦታ አገልግሎት ስለነበረ መገኘት ባልችልም ዘግይቼ ግን ወደዚያች ከተማ ማቅናቴ አልቀረም። መዘግየቴ ለበጎ ሆኖ የሕፃኗ ክርስትና ላይ ደረስኩ። ክርስትና አንስተን ቀድሰን ልመናዋ ክብሯ የልጇም ቸርነት በእውነት ይደርብንና እመቤታችን ያደረገችው ተአምር ይህ ነው ለማለት በቃል። ሕፃኗ አሁን ልክ 7 ዓመት ሞልቷታል።
ሶሊያና ጸጋዬ ትባላለች። ስዕለ ማርያም ካየች ሮጣ ትስማለች። ከዛ ማርያም ማርያም ትላለች። እናቷም እኔን የሰማች ድንግል ማርያም እናንተንም ትስማችሁ ትላለች። ይህ ምስክርነት ቢዘገይም ዘንድሮ ጻፍኩት። እመቤታችን እንዲህ ናት። ወስብሐት ለእግዚአብሔር።
የማህፀን ውስጥ ሸንጎ። መንትያ ህፃናት በእናታቸው ማህፀን ውስጥ ተጸንሰው እየኖሩ ነው። አንደኛው ህፃን ሌላኛውን ጠየቀው፣ ከማህፀን ከወጣን በኋላ ህይወት አለ ብለህ ታምናለህ? ሌላኛው መለሰ፣ እንዴታ፣ ከማህፀን ከወጣን በኋላማ የሆነ ህይወት ሳይኖር አይቀርም። ምናልባት አሁን ማህፀን ውስጥ የምንቆየው ለዛኛው ህይወት ራሳችንን እያዘጋጀን ሊሆን ይችላል አለው። የማይመስል ነገር አለ የመጀመሪያው ህፃን። ከማህፀን ከወጣን በኋላ ህይወት የሚባል ነገር የለም። እስቲ አስበው፣ ከማህፀን ውጭ የሚኖረው ህይወት ምን አይነት ህይወት ነው? አለ እየሳቀ። ሁለተኛው መለሰለት፣ እኔም አላውቅም፣ ግን እዚህ ካለው የተሻለ ብርሃን እዚያ ያለ ይመስለኛል። ምናልባት በዚያኛው ህይወት በእግራችን ለመሄድ በአፋችን ለመጉረስ የምንችል ይመስለኛል። ምናልባትም አሁን ልንረዳቸው የማንችላቸው ሌሎች ስሜቶች ሊኖሩን ይችሉ ይሆናል። የመጀመሪያው ህፃን በብስጭት ቀጠለ። ይሄ ቅዠት ነው። በእግር መሄድ የማይቻል ነገር ነው። ጭራሽ በአፍ መጉረስ የማይሆን ነገር ነው። የማይሆን ነገር አታውራ። ምግብ የምንበላውና የሚያስፈልገንን ነገር የምናገኘው በእትብታችን በኩል ነው። እትብታችን ደግሞ በጣም አጭር ነው። ከማህፀን ከወጡ በኋላ ህይወት አለ የሚለው ነገር አሳማኝ አይደለም። ሁለተኛው ህፃን ግን ውትወታውን ቀጠለ። እኔ ግን የሆነ የሚኖር ይመስለኛል። ምናልባት ማህፀን ውስጥ ካለው ነገር የተለየ ነገር የሚኖር ይመስለኛል። ምናልባትም እትብትም ላያስፈልገን ይችል ይሆናል። የመጀመሪያው ህፃን ግን አልተረታም። አይዋጥልኝም። እሺ የምትለውን ልቀበልህና እንዳልከው ከማህፀን ውጪ ህይወት አለ ካልን እዛ ደርሶ የተመለሰ ሰው ለምን አናገኝም? ከማህፀን መውጣት የህይወት መጨረሻ ነው። ከማህፀን ከወጣን በኋላ በጨለማ ውስጥ በዝምታ ከመጣል በስተቀር ምንም ነገር የለም። ወዴትም አንሄድም። በእርግጥ ምንም አላውቅም፣ ቀጠለ ሁለተኛው ህፃን። ነገር ግን ከማህፀን ከወጣን በኋላ እናታችንን እናገኛለን። እሷ ትንከባከበናለች። እናት በእናት መኖር ከልብ ታምናለህ ማለት ነው። በጣም የሚያስቅ ነገር ነው። እሺ እናት አለች፣ እናት ካለች አሁን የት ነው ያለችው? ሁለተኛው ቀበል አድርጎ እናታችንማ በዙሪያችን አለች። በእሷ ተከበን ያለ ነው። የተገኘነውም ከእርሷ ነው። የምንኖረውም በእርሷ ውስጥ ነው። ያለ እርሷ ያለንበት የማህፀን ውስጥ ዓለም ሊኖር አይችልም አለው። አላየኋትማ የታለች? ስለዚህ አለች የሚለው ነገር አሳማኝ አይደለም አለ የመጀመሪያው ህፃን። ሁለተኛው ህፃን ግን ይህን አለ። በማህፀን ውስጥ ስትኖር አንዳንድ ጊዜ በዝምታ ውስጥ ሆነ በጥሞና የምታዳምጥ ከሆነ የእናትህን መኖር ትገነዘባለህ። በፍቅር የተሞላ ድምጿን ከላይ ሆኖ ሲጠራህ ትሰማዋለህ ብሎ ክርክሩን ቋጨው። ይህች ዓለም እንደ ማህፀን ናት። የዚህ ዓለም ኑሮ ለወዲያኛው ኑሮ የምንዘጋጅበት አጭር ጊዜ ነው። ብዙዎች ለማመን ቢቸገሩም ከሞት በኋላ ዘላለማዊ ሕይወት አለ። በጥሞናና በተመስጦ ከፈለግነው የዓለም መጋቢና ሰራይ አምላክ ልዑል እግዚአብሔርም አለ። የምንሞትበት ቀን ከጠባቡ ወደ ሰፊው የምንሄድበት፣ ለዘላለም ሕይወት የምንወለድበት የልደታችን ቀን ነው። እግዚአብሔር አምላክ ልደታችንን ያሳምርልን።